ሳይንስ ውሳጣዊ ምክር አንዱ intelligence ወይም አንዱ የማወቂያ አካል ተብሎ ይጠቀሳል ማለት ነው። ይሄን ሁሉ ያደረገብን ምክንያት ምን እንደሆነ ታውቃላችሁ? ስጋና ነፍስ መንፈስ መሆናችን ነው። ስጋ ነን፣ ነፍስ ነን፣ መንፈስ ነን። ሶስት ነገሮች አሉን ማለት ነው። የሰው ልጆች ስጋ ነን፣ ነፍስ ነን፣ መንፈስ ነን። ስጋ የምታዩት አካል ነው። ነፍስ ደግሞ ውሳጣዊ አካል ናት። መንፈስ ደግሞ የውስጥ ውስጥ የሆነ አካል ነው። የውስጥ ውስጥ የሆነ አካል ነው። ስለዚህ በተለይ ሰዎች መንፈሳቸው ለእግዚአብሔር ማደሪያ ሊሆን ይገባዋል፣ ለቅዱስ መንፈስ ማደሪያ ሊሆን ይገባዋል። እና መንፈሳችን ወይም ስጋ ደመ ነፍስ ነባቢት ነፍስ ልንል እንችላለን፣ or ስጋ ነፍስ መንፈስ ልንል እንችላለን። እና መንፈስ የሚለው ግን የውስጥ ውስጥ የሆነው አካላችን ነው። ለምሳሌ አዳም ዕፀ በለስን ሲበላ በመንፈስ ውስጥ ያደረው እግዚአብሔር መንፈስ ነው ይላል። የሚሰግዱለትም ሁሉ በመንፈስ ሊሰግዱለት ይገባል ይላል። እና አዳም አባታችን መንፈሱን አስወሰደ፣ አስነጠቀ። ስለዚህ አዳም መንፈሱ ለቅዱስ መንፈስ ከመሆን ይልቅ እርኩስ መንፈስ ሲያድርበት አዳም ስንት ሆነ ይላሉ ሊቃውንቱ? 2/3 ሆነ ይላሉ። አንዱ ነገር ጎደለው፣ እግዚአብሔር መንፈስ ተለየው ማለት ነው። የክፉ መንፈስ ጎተራ ሆነ ማለት ነው። ስለዚህ አሁን 2 ሲካፈል 3 ስንት ነው? እስቲ ቤታቸው አካፍሉት። 2 ሲካፈል 3፣ 2 ሲካፈል 3 ማለት 0.6666 ይላል እና 666 የሚለው ፍቺ ይሰጣልና ይሄ 666 ማለት የእግዚአብሔር መንፈስ የተለየው ክፉ መንፈስ ያደረበት እንደሆነ ትረዳላችሁ። እና አዳም 2/3 ሆነ ማለት የእግዚአብሔር መንፈስ ተለየው ለማለት ነው ይላሉ ሊቃውንት። እንግዲህ እሱን ወደፊት ላቀርብላችሁ እችላለሁ። አሁን ግን ማቀርብላችሁ በጣም ስለ ቀልብ ነው፣ ስለ ውስጣችን ነው። እና ኢትዮጵያውያኑ ቀልብን ለሁለት ይከፍሉታል። አንደኛው ምን ይሉታል? ሊቁም በመዝገበ ቃላታቸው ላይ ጽፈዋል። የፍትወት ምንጭ ይላሉ። የፈቃደ ስጋ መነሾ፣ ወንዱን በሴቱ ላይ የሚያነሳሳ፣ ሴቱን በወንዱ ላይ የሚያነሳሳ፣ የሚያቅበጠብጥ፣ የሚያናውጥ ስሜት ያለው ቦታ ነው ይላሉ። ይሄ እንግዲህ ይሄ አካባቢ more sexuality ን የያዘ ነው ይባላል በኢትዮጵያው። Alarm ብቻ አይደለም ማለት ነው። ሁለት አይነት ድርጊቶች ሊከውን ይችላል። አንደኛው ድርጊቱ ምክር መስጠት ነው። ይሄኛው ግን የፈቃደ ስጋ መነሾ ይሉታል። በቃ ስጋዊ ፈቃድ፣ ደመነፍሳዊ ግብር፣ በተለይ ጾታዊ ስሜቶችን አንዱን በአንዱ ላይ አንዱን በአንዱ ላይ ሊያነሳሳ ሊያቅበጠብጥ የሚችል ቦታ ነው ይሉታል ሊቁ አለቃ ኪዳነ ወልድ ክፍሌ። እዛ ላይም የኢትዮጵያው ሳይንስ ነው። ይሄ አንደኛው function ኑ ነው ማለት ነው። ይህን እንያዘው። የልብ ስራ ባለፈው እንደነገርኳችሁ የአንጎልም ስራ conscious mind አይምሮ ጠባይ የራሱን ስራ አለው። Subconscious mind ደግሞ አይምሮ መንፈሳዊ የሚባለው የራሱ ስራ እንዳለው ይሄም ሁለት ግብርን መከወን ይችላል ማለት ነው። አንዱ የፈቃደ ስጋ መነሾ ነው። ሁለተኛው ግን ውሳጣዊ ምክር ነው የሚሉት። በተለይ ገጽ 533 ላይ እውቀት ይሉታል አንድ፣ ሀሳብ ይሉታል ሁለት፣ ረቂቅ ምክር ይሉታል ሶስት፣ ውሳጣዊ ነገር ይሉታል አራት ነገር አለው በኢትዮጵያው ሳይንስ ማለት ነው። አንደኛ እውቀት ነው በራሱ ይሄ እውቀት ነው። ሁለተኛ ሀሳብ አመንጪ ነው። አትሂድ ይልሃል፣ አትውጣ ከቤት በቃ ጥሩ አይደለም። ለምሳሌ አንድ ሰው ከአንድ ቦታ ላይ ቶሎ ውጣ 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 ከዚህ ቤት ውጣ የሚል ስሜት ሊሰማው ይችላል። ልክ እንደወጣ የሆነ ነገር ፈንድቶ ብዙ ሰው አጠፋ እንበል። እንግዲህ ይሄ ምክር ሰጥቶታል ማለት ነው። የራሱ የሆነ ምክር ሰጠው። ወይም የአውሮፕላን ቲኬት ይቆርጥና ሊሳፈር ሲል ቅፍፍ ይለዋል። በቃ አትሂድ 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 በዚህ አውሮፕላን ትሳፈር ይለዋል። እንዴ ምንም እኮ ነገር የለም፣ መረጃ የለው፣ ስለዛ ነገር የነገረው የለ። ግን plane ኑ ድንገት crash አድርጎ ይተርፋል። ይሄ እንግዲህ ምንድን ነው ነገሩ ነው። ውሳጣዊ ምክር ማለት ይሄ ነው። ሀሳብ ይሰጣል ማለት ነው። በራሱ ደግሞ እውቀት ነው ይሉታል። ውሳጣዊ ምክር ነው፣ ከውስጥ የሚወጣ ግን ምክር ነው። የሚመክረው ደግሞ ለእኛው ከእኛው በእኛው ነው፣ ስለ እኛው ነው የሚነግረን። ስለ ሌላም info ሊሰጥ ግን ዋናው ከእኛው የሚመጣ ለእኛው የሚሰጠን ምክር ነውና ዛሬ ቀፎኛል ትላላችሁ። ግን እንደ ኢትዮጵያው ሳይንስ ይሄ ማንቃት ነው፣ መረጃ ሰጠ። ይሄ ደግሞ ስራው ማመላለስ ነው። ናላ ግን ይወርሰዋል። Subconscious mind save ሊያደርገው ይችላል መረጃውን፣ analysis የመረጃ ትንተና ሊሰጥ ይችላል። ስለዚህ ልቡና ያመላልሰዋል። አንዱ ለአንዱ ማንጠሪያ ነው እና ተሰናስለው የሚሰሩ አካላት ናቸው። ስለዚህ ስንቶቻችን ግን ይህን ተጠቅመነዋል? አላውቅም። ግን አንድ ሚዛን አድርገው አንጎልን ልቡናንና ኩላሊትን ወይም gut intuition ን አንዱ ለአንዱ ማንጠሪያ፣ አንዱ ለአንዱ ማብራሪያ፣ አንዱ ለአንዱ መተንተኛ አድርገው ያዩታል። ስለዚህ ቢያንስ ሶስቱንም አስተባብሮ መያዝ ነው። ግን እየራሳቸው እውቀት ይተነትናሉ። ይሄ የራሱ እውቀት ያመነጫል፣ አትውጣ ውጣ የሚለውን፣ ይሄ ደግሞ አመላልሶ የራሱን፣ ናላ ደግሞ እርሶ የራሱን ሀሳብ ይሰጣል ማለት ነው። ስለዚህ ስለ ልቡና ስናገር እንደነገርኳችሁ ፈረንጆች አብዛኛውን ጊዜ brain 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 ነው የሚሉት፣ አንጎል አንጎል አንጎል። ግን ይሄስ ሰው ልጅ ሙሉ ሊያደርገው አይችልም። ለዚህ ነው መንፈሳዊነት የራቀው የአውሮፓው የምዕራቡ ሳይንስ ይሄ ነው። ስጋ ስጋ ስጋ፣ የስሜት ሕዋሳት፣ የስሜት ዓይን፣ ጆሮ፣ አፍንጫ፣ በቃ ሁሌ ከሚታየው የማይታየውስ ማንነታችን፣ በአርአያ እግዚአብሔር የተፈጠረውስ ነፍሳችን መንፈሳችን እንዴት ነው ማወቅ ያልቻልነው ይሄንን? ስለዚህ ነው ሰው እንስሳ ነው። በሰለጠነ ቁጥር ትልቅ መሳሪያ ሰርቶ ሰው መግደል፣ ማጥፋት፣ ማውደም፣ በቃ ትልቁ ቁንጮ ኒውክሌር ቦምብ ሰርቶ ማፈንዳት፣ ይሄ ስጋዊ እሳቤ ነው። ስጋ ብቻ ነው የሚንቀሳቀሰው። ነፍስና መንፈስስ? እና ሁሌ ደግሞ እውቀትን መተንተን by brain አይደለም፣ ልቡና ማመላለስ አለበት፣ ኩላሊት ማጤስ አለበት። እና ባጃጅ ሶስት ጎማ አላት እና በአንድ ጎማ መሾፈር አንድም ባጃጅ ባጃጇን ነው የሚከሰክሰው። ሁልጊዜ brain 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 ካል ይሄንና ይሄንን ካልተጠቀምን ዋጋ የለንም ማለት ነው። So አንድ ሶስተኛ ነን፣ ጭራሽ ጎዶሎ ነን። ሁለት ሶስተኛስ ጥሩ ነው እንዳዳ አንድ ሶስተኛ ሆነን ባዶ እንሆናለን። ሁሌ mainstream ኡ ሳይንስ ፈሪሃ እግዚአብሔር የራቀው እግዚአብሔር የለም ምናምን እያለ የመጣው ሁሌ ይሄንን መስተጋብር ተከትሎ ስለሚጓዝ ይመስለኛል። ለማንኛውም ግን አሁን የቅርብ ጥናቶች ልብም 40,000 ሴሎች እንዳሉት አረጋግጧል። በተለይ በ1991 ላይ Sensory Neurite እሱን አቅርቤላቸዋለሁ። ወደዛ መመለስ አልፈልግም። ትንሿ አይምሮ በልብ ውስጥ ብለው የተነተኑትን ባለፈው ጊዜ ስላየን ማለቴ ነው። ስለዚህ የልብና አይምሮ ይገናኛል። እንዴት እንደሚገናኝ ባለፈው አይተናል። አሁን ደግሞ ኩላሊትና አይምሮ አንዱ ሚዛንና አንዱ ሚዛን እንዴት እንደሚገናኝ ደግሞ በተወሰነ መልኩ ማቅረብ እፈልጋለሁ። እና የራሱ የሆነ gut brain axis አለ። በተለይ አንጎል ከናላ ጋራ የራሱ የግንኙነት አውታረ ምህዋር አለው። አውታረ ምህዋር አለው ከናላ ጋር የሚገናኝበት፣ እንደገና ከቀልብም ጋር የሚገናኝበት ማለት ነው። እና ኩላሊታችን ወይም አንጀታችን ወይም ሆድቃችን ወደ 500 ሚሊየን ኒውሮን ነርቮች አሉት። ከአንጎል ጋር እንግዲህ በ neurotransmitter መስተጋብር ያደርጋሉ። እና ዶክተር በተለይ ታራ ስዋርት ምን ትላለች? በእነዚህ ኒውሮኖች ከ subconscious አይምሮ ጋራ ማገናኘት ይቻላል የሚል ሀሳብ ትሰጣለች። እና በጣም ረቂቅ ምክር ስለሆነ የሚነግረን መረጃ ቀድሞ ቀድሞ ነው የሚደርሰው። በቃ ይሄኛው እንደውም ትልቅ powerful ነው ነው የምትለው። ለምሳሌ conscious mind አይምሮ ጠባይ ንቁ የሆነ አእምሯችን ክፍል ይተነትናል፣ ያያል፣ ምናምን ይላል። ግን ዝሆንና ድንቢጥ ወይም ዝሆንና ጥንቸል በሉት፣ ዝሆን ግዙፍ ነው። Subconscious mind የአእምሮ መንፈሳዊ ግን በጣም ግዙፉ ነገር ነው። እና ያን ግዙፉን ውሳጣዊ ነገርን access ማድረግ ይችላል ነው የምትለው በተለይ። ስለዚህ ይሄ በተለይ የኩላሊት ወይም አንጀታችን ጋር ያለው ምስጢር እጅግ የሚያስገርም ነው።